ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በሳምንት 2 ቀናት ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ደግሞ ስለ ተጠባቂው የካፒታል ገበያ ትኩረቱን ያደርጋል።
በዛሬ የሐሙስ ኢትዮ ቢዝነስ መረጃችንም የተለያዩ በአጫጭርና በዝርዝር የምንመለከታቸው የቢዝነስ መረጃዎች ይኖሩናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። ኢትዮጵያ ባለፉት 5 ወራት ውስጥ ከ2.6 ቢሊዮን ዶላር በላይ ገቢ አግኝታለች። የጥራጥሬና የቅባት እህሎችን ጨምሮ ከወጪ ንግዱ ከፍተኛውን ድርሻ የያዘው የግብርናው ዘርፍ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ የሆኑት ወይዘሮ ያስሚን ወሃብ ረቢን ገልጸዋል።
ኢትዮጵያ ባለፈው ዓመት ከጥራጥሬና የቅባት እህሎች 670 ሚሊዮን ዶላር ገቢ ማግኘቷ ይታወሳል። ቻይና የኢትዮጵያን የጥራጥሬ የቅባት እህሎችን ከሚሸምቱ ሀገራት ቀዳሚ መሆኗን ዢንዋ ዘግቧል።
ኢትዮጵያ በተያዘው የ2017 በጀት ዓመትም ከወጪ ንግድ ከ5 ቢሊዮን ዶላር በላይ ገቢ ለማግኘት አቅዳ እየሰራች ትገኛለች።
ኢትዮጵያ የተጣለባት የአጎዋ ማዕቀብ ዳግም ተራዘመ። አጎዋ የአፍሪካ ሀገራት የተፈቀዱ ምርቶቻቸውን ወደ አሜሪካ ገበያ ከታሪፍ ነፃ እንዲያስገቡ የተፈቀደ የገበያ እድል ነው። ይህ የገበያ እድል እንደ አውሮፓውያን አቆጣጠር ከ2000 ዓ.ም ጀምሮ ሲተገበር ቆይቷል።
የዚህ እድል ተጠቃሚ ለመሆንም አሜሪካ ጠንካራ የሆነ ቅድመ ሁኔታዎችን አስቀምጣለች። በዚህም ኢትዮጵያ በሰሜኑ ጦርነት መሰረትም ከ2021 ጀምሮ ማዕቀብ ተጥሎባት ቆይቷል። ኢትዮጵያ የተጣለባት ማዕቀብ እንዲነሳላትና ዳግም የገበያው ተጠቃሚ ለመሆን ፍላጎት ቢኖራትም አሜሪካ እግዱን አራዝማለች።
የአጎዋ እድልን ታሳቢ በማድረግ በርካታ አምራቾች ወደ ኢትዮጵያ በመምጣት በኢንዱስትሪ ፓርኮች ሲያመርቱ ቆይተዋል። ከማዕቀቡ በኋላ መረጃዎች እንደሚጠቁሙት በኢንዱስትሪ ፓርኮች ከሚመረቱ የአልባሳት ምርቶች ውስጥ 70% የሚሆነው ወደ አሜሪካ ገበያ የሚላክ ነው።
እንዲሁም በአጎዋ መቋረጥ ምክንያት እስከ 55 ሺህ የሚሆኑ ሰራተኞች ከስራ ውጭ ሆነዋል። ኢትዮጵያ አማራጭ የገበያ እድሎችን ማማተር እንዳለባትም ምክረ ሀሳቦች ይቀርባሉ። ተመልካቾች፣ ወደ ሌሎች መረጃዎቻችን እናመራለን። ሞኤንኮ የቢዋይዲ መኪኖችን አዲስ ባስጀመረው showroom ኡ በይፋ አስጀምሯል። የኢንችስኬፕ ኩባንያ የሆነው ሞኤንኮ የቢዋይዲ መኪኖችን በአዲስ አበባ መገናኛ አካባቢ በከፈተው አዲስ showroom ኡ በይፋ አስጀምሯል።
በኢትዮጵያ የቢዋይዲ ሕጋዊ አከፋፋይ የሆነው ሞኤንኮ የተለያዩ የኤሌክትሪክና hybrid አማራጭ መኪኖችን ለሽያጭ ከማቅረቡ በተጨማሪ በአምራች ኩባንያው ቢዋይዲ በሰለጠኑ ቴክኒሻኖች የተሟላ የጥገና አገልግሎትና በቂ የመለዋወጫ አቅርቦቶችን አዘጋጅቷል። በዚህ ዙሪያ ባልደረባችን አጥናፉ ተጨማሪ አለው።
ሰላም ተመልካቾች፣ እንደምናላችሁ። አሁን የምገኘው ሞኤንኮ ባዘጋጀው አንድ ትልቅ ሁነት ላይ ነው። እንደሚታወቀው እንግዲህ ሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ የተሽከርካሪ ፍላጎቷ ወደ ኤሌክትሪክ መኪኖች እያጋደለ የመጣ መሆኑ ይታወቃል። ይህን ተከትሎ ታዲያ ሞኤንኮ የቢዋይዲ በሀገር ውስጥ ወኪል አከፋፋይ መሆኑንና እንዲሁም ደግሞ እነዚህን ልዩ ልዩ የሃይብሪድና የኤሌክትሪክ አማራጭ ተሽከርካሪዎችን ለሀገር ውስጥ ገበያ ማቅረቡን አስታውቋል። በተጨማሪም እንግዲህ አዲስ ባስተዋወቀው በቃል ህንፃ በመገናኛ አካባቢ በሚገኘው showroom ኡ ላይ እነዚህን ምርቶች እያቀረበ መሆኑንም ተናግረዋል።
ሞኤንኮ እንደምታውቁት ከተሽከርካሪዎችንና መሳሪያዎችን በማስመጣት እንዲሁም ደግሞ የመለዋወጫና የጥገና አገልግሎት በመስጠት ይታወቃል። በዛሬው ዕለት ደግሞ ከዚህ በተጨማሪ የቢዋይዲ ኤሌክትሪክና hybrid ተሽከርካሪዎችን በማስመጣት እንዲሁም ደግሞ አጋር በመሆን የቢዋይዲ የአምራቹ ድርጅት አጋር በመሆን ኢትዮጵያ ውስጥ ጥሩ የሆነ የጥገና የመለዋወጫ አገልግሎትን በሰለጠነ የሰው ኃይል የተደገፈ ለመስጠት ይህንን ለማስተዋወቅ ለደንበኞቻችን ለማስተዋወቅ የተደረገ ዝግጅት ነው።
But today is just a critical milestone.
ዛሬ ለእኛ ትልቅ ቀን ነው። ምክንያቱም ከቢዋይዲ ጋር አብሮ ለመስራት ጉዞ የጀመርንበት ቀን ስለሆነ። ቢዋይዲ በዓለም አቀፍ ደረጃ ትልቅ የኤሌክትሪክ መኪና አምራች ድርጅት ነው። መኪኖቹ የላቀ ቴክኖሎጂዎችን የሚጠቀሙ፣ በብዙ አማራጮች የቀረቡና ለብዙ ሴክተሮችና ግለሰቦች የተሽከርካሪ ፍላጎት ተስማሚ ናቸው። እነዚህን መኪኖች ለማቅረብ ከቢዋይዲ ጋር አብረን በመስራታችን ኩራት ይሰማናል። ኢትዮጵያ ወደ ኤሌክትሪክ ተሽከርካሪዎች የምታደርገው ሽግግር አካል በመሆናችንም ደስተኞች ነን።
The Ethiopian revolution, we call it, in terms of energy transition.
አሁን መንግስት የያዘው አቅጣጫ የ green transport እና እንዲሁም ደግሞ sustainable transport ን ስትራቴጂ ነድፎ እየተንቀሳቀሰ ይገኛል።
ስለዚህ ቢዋይዲ ተሽከርካሪዎች እና የእኛም እንቅስቃሴ ከዚሁ ጋር አብሮ ጎን ለጎን የሚሄድና ይህንን በተሟላ ሁኔታ ሊደግፍ የሚችል አሰራር ነው የያዝነው። በቅርበት እንሰራለን ከ Ministry of Transport ጋር። የተለያዩ ፖሊሲዎች፣ regulation ኖች፣ directives ይወጣሉ። እነዚህን ተከትለን እኛም የአሰራራችንን እየቀረጽን፣ የምናመጣቸውን product ኦች በዚሁ እያስተካከልን፣ አገልግሎታችንንም እንደዚሁ ከዛ ጋር በተስማማ ሁኔታ ለማድረግ ጥረት እያደረግን እንገኛለን።
የኢትዮጵያ የአረንጓዴ economic initiative ይታወቃል። Green Legacy Initiative የምንለው ለዓለም አየር ንብረት ለውጥ የማይበገር ኢኮኖሚ እውን ለማድረግ ሰፊ ጥረት እየተደረገ ነው ያለው። ከዚህ ውስጥ ትልቁን ቦታ የያዘው ደግሞ የኤሌክትሪክ መኪኖች ትግበራ ነው። በ10 ዓመት ጊዜ ውስጥ ከ500 ሺህ በላይ የኤሌክትሪክ ተሽከርካሪዎች እንዲኖሩን እየሰራን ያለ ነው። ዛሬ ቢዋይዲ እና ሞኤንኮ ወደዚህ ዘርፍ መግባታቸው ይህንን ጉዞ አስተማማኝ ያደርገዋል ማለት ነው።
በተጨማሪም እንግዲህ ሞኤንኮ እነዚህን የቢዋይዲ የኤሌክትሪክና የሃይብሪድ አማራጭ ተሽከርካሪዎች ከበቂ ዋስትናና ከአስተማማኝ የጥገና አገልግሎት ጋር ለሸማቾቹ ወይም ደግሞ ለተጠቃሚዎቹ ማቅረቡን ይፋ አድርጓል።
የቢዋይዲ ተሽከርካሪዎች እንደጠቀስኩት የኤሌክትሪክ ተሽከርካሪዎች ሙሉ በሙሉ በኤሌክትሪክ የሚሰሩ ተሽከርካሪዎች ናቸው። እንዲሁም ደግሞ ኤሌክትሪክንና ነዳጅን እያቀላቀለ የሚሰራ ተሽከርካሪዎች ናቸው። ብቃት ያለው የሰለጠነ የሰው ኃይል ያስፈልጋቸዋል ጥሩ አገልግሎት ለመስጠት። ይህን ለማድረግ በአሁኑ ሰዓት ቻይና ሰልጥነው የመጡ ቴክኒሻኖች አሉን። የጥገና አገልግሎት መስጫ ራሱን የቻለ የተለየ የጥገና አገልግሎት መስጫ አቋቁመናል። የ charging station ኦችን በዚህ በጥገና አገልግሎት መስጫችን አቋቁመናል። እንግዲህ ወደፊት ደግሞ ይህንን እያስፋፋን የምንሄድበት ነው።
ከመሰረተ ልማት አኳያ ትልቁ ነገር charging facility ነው። እቅዳችን ውስጥ ለይተናል፣ የት ቦታ ምን ያክል መትከል እንዳለብን በጥናት የለየንበት ሁኔታ አለ። አዲስ አበባ ላይ 1174 ቻርጀር ነው የሚያስፈልገን በ10 ዓመት ውስጥ። Already ከአዲስ አበባም ለመውጣት ከረጂ ተቋማት ከ development partner ኦቻችን ጋርም እየተነጋገርን ያለ ነው። በቅርቡ ጅጅጋ ላይ ቻርጀሮች መትከል ጀምሯል። ድሬዳዋ ላይ፣ ሀዋሳ ላይ የተጀመሩበት ሁኔታዎች አሉ። ሁሉም ሁለተኛ ከተሞችን ተደራሽ ለማድረግ ስራ እየተሰራ ነው ያለው።
Manufacturer ወይም አምራች ነው ዋስትና የሚሰጠው። የቢዋይዲ ተሽከርካሪዎችን በሚመለከት 8 ዓመት የባትሪ warranty እንሰጣለን። ከባትሪ ውጭ ላለው ተሽከርካሪ ደግሞ 6 ዓመት ወይም ደግሞ 150 ሺህ ኪሎ ሜትር ከሁለት አንዱ ቀድሞ የመጣው warranty አገልግሎት እንሰጣለን። በሌላ brand በቶዮታ እንደምንታወቀው ግን የ hybrid ተሽከርካሪዎች አሉ። እነሱን እንቀጥላለን እና ሁለቱ brand ኦች ያው እርስ በርስ ተመጋጋቢ የሚሆኑ brand ኦች ይሆናሉ። የ customer አገልግሎቱም እንደዚሁ እያጠናከርነው የምንሄደው ነው እና ጎን ለጎን ትኩረት ሰጥተን የምንሰራባቸው ሂደቶች ነው የሚሆኑት። ከአሁን ወዲያ ያለው አቅጣጫ ይሄ ነው የሚሆነው። ለምን እንደተባለው አገራችንን በዚሁ አቅጣጫ እየተጓዘች ነው። ስለዚህ ወደፊት ተጨማሪ ሞዴሎችን እንጨምራለን። ዛሬ ያያችኋቸው ሞዴሎች አሉ፣ ግን በቅርብ ጊዜም አዳዲስ ሞዴሎችን እንጨምራለን። በሙሉ ኤሌክትሪክና እንደዚሁም ኤሌክትሪክና ነዳጅን በማቀላቀል የሚሰሩ ተሽከርካሪዎችን እየጨመርን እንሄዳለን።